የሚመለስበት ነገር የለም። አሁን እንደዛ አይነት ወጪዎች ከ2 ሚሊዮን ብር በላይ አለ። ራሳቸውን የማይተኩ ወይም ደግሞ የሆነ መኪና ስትከራዩ እኮ ለአገልግሎቱ ለስራው ምናምን ምናምን አድርጋችሁ በአግባቡ በሰዓታችሁ ደርሳችሁ ትጠቀሙበታላችሁ። ያ ጥቅም ነው። እሷ ያወጣቻቸው ወጪዎች ግን መበላት የነበረባቸው ሳይበሉ ቀሩ። ብር የሚያመጡላት ነገር ሶስት በሬ ያረደችው እዛ ጋር የሚመጣው ህዝብ አለ። ከ3000 እስከ 5000 የጠበቀችው ሰው ይመጣል። ከዛም በኋላ በልታ እንትን በልተው ይከፍላሉ። እዛ ጋር እንኳን ደስ አለሽ። ማንኛውም ነጋዴ ደግሞ የምርቃቱ ቀን ነው ቢዝነስ የሚሰራው። በነገራችን ላይ ብዙ ሆቴሎች ሲመረቁ የምርቃቱ ቀን በጣም ዋጋውም ውድ ነው። ያንን ሰው የምንክስበት አጋጣሚ ስለሆነ ማለት ነው። እሷም የጠበቀችው ያ ነበር። ከ3000 እስከ 5000 ሰው ጠብቃ በዕለቱ የተገኘው ግን 97 ሰው ነው። ያ ሁሉ ምግብ ቢሸጥ ኖሮ ብዙ ነገር እንደሚያስገኝ ይታወቃል። ግን ተበላሸ፣ ተደፋ። ብዙ ነገሯ ምስቅልቅሎ የወጣው ከዛ በኋላ ነው። ይህንን ሁሉ ነገር ደግሞ ያበደሯት ሰዎች ባለበሬውም፣ ባለስጋውም፣ ባለምኑም ባለምኑም ከፕሮግራሙ በኋላ ብራችንን ማለት ጀመረ። ለነዛ ሰዎች ደግሞ ፎይ ለማለት ይህንን ቼክ በአንድ ወር ውስጥ ለ21 ሰው ቼክ ጻፈች። ትልቁ ስህተት የሚጀምረው ያ ነው። So እስር ቤትም እንድትገባና ወደ ሚዲያ እንድትመጣ ያደረጋት ምንድን ነው? በዛው በሆቴሏ ማግስት አንድ order የሰጠቻት ነበረች። 150 ሺህ ብር ከፍላ ለፕሮግራሟ order የሰጠቻት ሴት ነበረች። ምግቡ ተዘጋጅቶ 5 ሰዓት ላይ ይድረስልኝ ብላ ነበር order ያደረገችው። ቲጂ ለዛ ለፕሮግራሙ 150 ሺህ ብር ለተቀበለችው ፕሮግራም እቃዎችን በጣም ከብዙ ሰዎች ተከራይታ ነበር። ለራሷ ሆቴል ፕሮግራምም ትልቅ ዝግጅት ስላዘጋጀች በዛን በነጋታው ሌላ እቃ ማግኘት ስለማትችል ከውጪ በብዙ ብር እቃ ተከራየች። በብዙ ብር እቃ ተከራየች ማለት ነው። ከዛን በኋላ ሰላም ነው። በብዙ ብር እቃ ከተከራየች በኋላ እዛ ፕሮግራሙ ላይ ስንት ሰዓት መገኘት ነበረባት? 5 ሰዓት ላይ። ከየት ነው የምትመጣው? ከካራ። ካራ ማለት ከኮተቤ አልፋችሁ በጣም ሩቅ የሆነ ማለት ነው። እህል ምግቡን ጭና ለብዙ ሰው የሚሆነው ምግብ ስምንት ታክሲ እንኳን አይበቃውም። ያላት ቪትስ ነች፣ ፕላትዝ ነች። ከሌላ ሰውም መኪና ምናምን ይህንን ነገር ቶሎ ለመድረስ ብላ ተቸግራ እዛ ፕሮግራም ላይ የቤቱ ምርቃት ላይ ስለነበረ ትኩረቷ እዚህኛው ሰዓት ላይ 5 ሰዓት ከቀኑ መድረስ ሲኖርባት ከቀኑ 9 ሰዓት ደረሰች። ፕሮግራሙን አዘጋጅታችኋል፣ ሰው ጠርታችኋል። 5 ሰዓት መገኘት ሲኖርባት 9 ሰዓት ተገኘች። 9 ሰዓት ስትገኝ ሴትዮዋ በጣም አዘጋጇ pissed off ነች። ማንም ሰው ቢሆን ይናደዳል። ለተቀመጠው እስከ 9 ሰዓት ለጠበቁት ሰዎች ግማሹ በላ። ከዛን ያ ሁሉ ዕቃ ምን ሆነ? እዛ ቀሪ 75 ሺህ ብሬን ግማሽ ሰው ስለበላ ይህንን ዕቃ ብሬን ካልመለሽ ከዚህ ቤት አይወጣም ተብሎ እቃው ተያዘ ማለት ነው። እቃው ሲያዝ ቲጂ እዚህ ጋር ለቤቷ ብላ እንትን ያለችው ነገር ምስቅልቅሎ ወጥቷል። ብራችንን ብለው በነጋታው የሚጠይቁ ሰዎች በዝተውባታል። ያቺ ሴትዮ እቃውን አልሰጥም ስትል still እስካሁን እቃው ያለው እሷ ሴትዮ ጋር ነው። ምን ተፈጠረ? እቃውን የተከራየችባቸው ሰዎች እቃችንን መልሽ እንጂ፣ የተከራየሽውንም ብር አልከፈልሽም መልሽ እንጂ በሚለው ሂደት ውስጥ ስልክ አላነሳ ማለት ስትጀምር completely ማንንም ሰው ማግኘት አቆመች ማለት ነው። ለአንድ ሳምንት ከእያንዳንዱ ቦታ ቼክ ጽፋ የሰጠችው እንትን ስላለች ማለት ነው። ምን ይሆናል? እቃውን ያከራያት ሰውዬ ያውቃታል። ለ7 ዓመታት ብዙ ነገር ያግዛታል። ከሱ ዕቃ ትወስዳለች፣ ትመልሳለች። የ business ኡ style ከዚህ ትወስዳለህ፣ እዚህ ትመልሳለህ ነው። እውነት ለመናገር ኢትዮጵያ ውስጥ ያለው የ business style የሆነ እቃ በታማኝነት ወስዳችሁ ከመለሳችሁ በኋላ ከዛ በኋላ ላክልኝ ላክልኝ ነው የሚባለው። የሀገራችን የ business style እንዲህ ነው ሁሉም ጋር። So ምን አደረገ ያ ሰውዬ? በቃ እቃውን ማከራየት አለበት። እሱም ለሌላ ሰው የሚያከራየው እንጀራው ነው። ስልክ አላነሳ ስትል በሰጠችው ቼክ ክስ መሰረተ። ክስ ሲመሰርት ጉዳዩ ፍርድ ቤት ነው ያለው። ታሰረች ማለት ነው። ተገኝታ ስትታሰር ለሰውየው መጥቶ ጠየቃት። እንዲህ እንዲህ ተፈጥሮ ነው ብላ ነገረችው። ሰው ጋር እንዳለቃው ነገረችው። ስለዚህ በሽማግሌ ተስማሙ። እዛው እያለች 21ዱ ቼክ የተጻፈላቸው ሰዎች መካከል ወደ 9 ወደ 10ሩ እስር ቤት መጡባት። ክፈይን እኛም ሰተን እዚሁ ትበሰብሻለሽ አይነት ነገር ሲሆን ከዛን ተስማሙና በቃ ወጥቼ ልክፈላችሁ አለች። ሰርቼ ከፍላችኋለሁ ያለውን ነገር መቼም እስር ቤት አልበሰብስም በሚለው ስታወራ እውነትም እሷ ብትታሰር ምንም ነገር አንጠቀምም ብለው ጥሩ መልካም ሰዎች ስለነበሩ እንድትወድቅም ስላልፈለጉ ብቻ አንድ ላይ ተሰባስበው እሷ ትፈታ ሲባል ዋስ ያስፈልጋል። ለዋስ ደግሞ 30 ሺህ ብር ተጠየቀ። በ30 ሺህ ብር ዋስ ስትወጣ እነዚሁ ብድር ያለባት ሴቶች እንዳለ 30 ሺህ ብር የዋሱን እነሱ ከፈሉ። ከዚህ በፊት ያበደሯት ሰዎች ለዋሱም እነሱ ከፈሉና ከዛ እስር ቤት ወጣች። ደስ ብሏት ከእስር ቤት ወጥታ ያው ሰርታ ለመክፈል ገና እርምጃ ስትጀምር ሌላ ቦታ ደግሞ አንድ ባለ ቼክ 38 ሺህ ብር ነበረባት። ቼኩ ላይ አስመትቶ ክስ መስርቶ ከዛ ስትወጣ እዚህኛው ጋር ይዟት ሌላ እስር ቤት ሄደች ማለት ነው። ሌላ እስር ቤት ስትገባ አሁንም ለዚህ ሰውዬ 38 ሺህ ብር ነው ያለባት። 3 ሺህ ብር ከፍሏለች። 35 ሺህ ብር ይቀራል። ከከፈለችው ትወጣለች። ድጋሚ መክፈል ስላልቻሉ አለ እንዴት ነው እንደሚሆነው? ድጋሚ መክፈል ስላልቻሉ ምንድነው ያደረገችው? ያላትን ወርቅና ምናምን እቃ ምናምንም ቢሆን ሸጣም ቢሆን ትክፈልና ከዚህ ትውጣ፣ ከዚህ መውጣት ፈልጋለሁ ብላ ጨነቃት። በቃ ከዚህ እስር ቤት አውጡኝ፣ ያለውን ነገር ሸጣ please አትደውሉልኝ። So ከዛ እስር ቤት ወጣችና ምንድነው የሆነው? ፍሪጅ ነበራት፣ 85 ሺህ ብር የገዛችውን ፍሪጅ በቃ ይሸጥ ይሸጥ በሚባለው የሚረባም ወርቅ አልነበረም። Already ወርቁ አንድ ቀጭን ወርቅና አንድ መስቀል ምናምን ነው። ያም ተሻሸጠና እዛ የሚበሉት አስቤዛ የለም፣ ሌላም order ነበረ ለልጆቹም እዛ ለሰራተኞቹም ተብሎ ያለውን ነገሮች እንትን ተባለ ማለት ነው። So 35 ሺህ ብሩ ሰውየው እንትን ስለተባለለት ከዛ በዛኛው ነገር ነፃ ወጣች። ከዛ በኋላ ነው ሚዲያ ላይ ወጥታ ያለውን የደረሰባትን ነገር የነገረችን ማለት ነው። ስለዚህ እኔ ቤቷ ሄጄ ሰራተኞቿን interview አድርጌያለሁ፣ ሹፌሯን interview አድርጌያለሁ፣ ብር ቼክ ያለባቸውን ሰዎች document ይዣለሁ፣ ጠይቄያለሁ፣ ያወጣችውን ወጪ እንዳለ እንትን ብያለሁ፣ የማጣራት ስራ ሰርቻለሁ። ስለዚህ ዛሬ ከቀኑ 10 ሰዓት ላይ ሁሉም በተገኙበት ያለውን ነገር እንትን እንላለን። የምትጠይቁት ነገር ካለም እናወራበታለን። So ይሄ ነው ያለው እውነት። ቴዲና መሲ ብርጅስቶን አበባ እየሰጣችሁኝ ነው። ምናልባት ብዙ ሰው ጋር እንዲደርስ ስለፈለግኩ ነበር ማለት 10 ሰዓት እንዲሆን የፈለግኩት። ስለዚህ መጀመሪያ ማውራት አለብን። እሺ ሶስታችን እኔ፣ ቴዲሻ፣ መሲ ማውራት አለብን። የተሳሳተ information ቴዲ ጋር ደርሶበታል። በዚህ አጋጣሚ ቴዲ የሚያግዛት ንጹህ ወንድም ነው፣ የሚረዳት ንጹህ በአንድ ወቅት ባል ተብሎ ኢቢኤስ ላይ ቀርቦ የመጣበት ጣጣ ነው። ከዛ ውጭ ግን እያገዛት የምታሳድጋቸው ሁለት ህፃናቶችም አስቤዛ ቤቷ ድረስ ሄዶ በመስጠት እሷንም በማስጠጋት ወደ ሚዲያው መታ እንድትታገዝ አሁንም ድረስ እየተባበረ ብዙ document ኦችን እየላክልን የሚያግዝ ወንድም ነው። ቴዲ ንጹህ ልጅ ነው። በዩቲዩብ ባሉ process ኦች ግን ብዙ ጥያቄ አለ። ዩቲዩብ manage የሚያደርግላት ሌላ ሰው ነው። Manage ለሚያደርግላት በወር 50 ሺህ ብር ነው የምትከፍለው። ግን የከፈለችው ብር የለም እስካሁን የተወሰነ 20 ሺህ ብር፣ 30 ሺህ ብር፣ ስምምነታቸው ግን እንደዛ ነው። 50 ሺህ ብር በወር manage እንዲያደርግላት ትከፍል ነበር። እንደዚሁም ሆቴሏንም በአንድ ላይ manage እንዲያደርግ 40 ሺህ ብር ትከፍላለች። አልባሌ ወጪዎች የሀገር ናቸው። በቃ ይሄ ደግሞ ከእውቀት ማነስ የመጣ ነው። ስሟ ከፍ ያለ ስራዋ ጥንካሬዋ ከፍ እንዳለ ሁሉ ወጪ መቆጣጠር፣ handling፣ business እንዴት run ይደረጋል የሚባለው ነገር ከእውቀት ማነስ ዋጋ አስከፍሏታል። የእውቀት ማነስ ትልቁ ችግሯ ነው። ምግብ ትሰራለች፣ እንደ ሀገር ነው የምታበላው። ግን ያበላችውን ነገር መሰብሰብና ትክክለኛ price ኡን የማግኘት እንትን የላትም። So ስለዚህ ቴዲሻን ዛሬ ይቅርታ እንጠይቀዋለን። እኛም ወንድማችን ሲያግዝ የነበረ ነው። 10 ሰዓት ላይ እገባለሁ ማለት ነው። ሁላችሁም 10 ሰዓት ላይ ነው። እሷም ትመጣለች። የሆነችውን ነገር እንግዲህ የምትጠይቁንን ነገር በአግባቡ እንመልስላችኋለን። Frame ማስያዝ ስለማትችል ነው። ቲጂ በባህሪዋ ቁጡ ነች፣ sensitive ነች፣ ነገሮችን እንትን ትላለች። ስለዚህ በዛ ተረዱት። ያለው እውነት ይህንን ይመስላል። ሶስቱም መኪናዎች የእሷ አይደሉም። አንዱ ዲዛይር ነው የእሷ፣ እሱም በዕዳ ያለበት 2.1 ሚሊዮን ብር ዕዳ አለባት። ከአዋጭ መረጃዎችን አግኝተናል። 400,000 ብር በወር መክፈል ያለባትንም ነገር አልከፈለችም። ሁለቱ ደግሞ የክራይ መኪናዎች ናቸው። አንደኛውን ለ3 ዓመት ተከራይተዋለች። አሁን ባለው ሁኔታ ላይ በወር 50 ሺህ ብር ነው የምትከፍለው። ለፕላትስ ሰው ያደረገችኝ የመጀመሪያ ብላ የምትተማመንባት እሷን ነው። ቺቪትስ ደግሞ በወር 30 ሺህ ብር። እነዚህ ሁለቱም መኪናዎች መከራየት የፈለገችው ከህዝብ ጋር ከ order ጋር ያለባት complain ን ለመቅነስ በሰዓቱ ለመገኘት ብላ ነው። በራሷ መኪና ማድረስ ራይድ ስትይዝ በቀን 6000 7000 እየቆጠረ ስለተቸገረ ለምን አልከራይም በሚለው ነው እንትን ያለችው። የስራ ቦታዋ ካራ መሆኑ ደግሞ ለቢዝነሷ ትልቁ እንቅፋትና በሰዓቱ ላለመድረስ ምክንያቱ እሱ ነው። ስለዚህ ሁሉም በክራይ ነው ያለው ነገር ይህንን ይመስላል። ከጠንካራ ስራዋ ጀርባ ግን background ዷን መመልከት መልካም ነው። የመጣችበት 7 ዓመት ሙሉ ስደት ላይ ተንከራተተችበት አረብ ሀገር ላይ፣ እዚህ መታም ጎዳና ላይ በአንድ ቅጽበት በተነሳችው ፎቶ እግዚአብሔር ነፍሱን በአጸደ ገነት ያኖረው አስፋው መሸሻ ነው ወደ ህይወቷ መጥቶ ኢቢኤስ ላይ እንድትቀርብ ሆኖ መጥተው እንትን ብለዋት ምግብ አዘጋጅታ order ለገዳማት ነበር ምግብ የምታቀርበው ከዛ በፊት። So አንዳንድ ጊዜ እናትና አባቷንም አታውቅም፣ ያሳደጓት ሌሎች ሰዎች ናቸው። እናቴ ብላ የምትተማመንባቸውም ሰዎች ታሪኳንም ታውቃላችሁ። እና አልተማረችም፣ ብዙ ችግር አለባት፣ ክፍተት አለባት። ስለዚህ በእነዚህ ነገሮች ውስጥ ያሉን ሰው እንደዚህ ነች እንደዚህ። በነገራችን ላይ የሆነ ነገር ለመናገር ቀላል ነው። ያው ሰውን ማንቋሸሽም መስደብም ሌባ ነች አጭበርባሪ ቀላል ነው። ይሄ የቲክቶክም ባህሪው ነው። ችግሩ አስተውሎ እውነታው የቱ ጋር ነው ማለት ነው ዋጋ የሚጠይቀው። ተግባባን። አስተውሎ እውነታው የቱ ጋር ነው? Okay ተሳስታለች። አዎ ተሳስታለች። ስትሳሳት እህት ብትሆን እንዴት ነው የምትመክራት ነው ትልቁ ጥያቄ። እውነት ለመናገር 99% ትልቁ ስህተት ያለው ቲጂ ጋር ነው እኮ። ለዚህ ሁሉ ኪሳሯ፣ ለዚህ ሁሉ ነገሯ እሷ ጋር ነው ያለው አይደል? እኛ ግን መፍረድ ሳይሆን እንዴት ነው ልትሳሳት የቻለችው እህታችን? ምንድን ነው ክፍተቷ? በምንድን ነው ማግዛት? እንደ አንድ ወንድም እኔ በምንድን ነው ማግዛት? Manage system ሟ ልክ አልነበረም። ብር አወጣጧ ልክ አይደለም። ከዩቲዩብ አንጻር ብዙ መስራት የምትችለውን ነገር ለ management በወር 50 ሺህ ብር ተገቢ ነው ወይ የምትከፍለው? ምን አግኝታ ነው የምትከፍለው? እንዴት ነው handle የምታደርገው? እንቅስቃሴዋ እንዴት ነው? ወጪዎቿ እንዴት ነው የምታደርገው? ለምንድን ነው ብድር ማትፈራው? ብሮችን ትቀበላለች ትቀበላለች በድፍረት። ከዛም በኋላስ የሆነ ቦታ ላይ ያወጣችውን ነገር እንዴት ነው ሸጣ የምትተካው የምትመልሰው? ብር አጠቃቀሟ ምንድን ነው? በነገራችን ላይ እነዚህን ሁሉ ብሮች በአካውንቷ ገብተው ወዴት ሄዱ ነው ትልቁ ጥያቄ። የማይመለሱት ወጪዎች እንዳሉ ሁሉ እንደነገርኳችሁ ለቀሚስ፣ ለኬክ፣ ለምናምን የተባሉ ወጪዎች አሉ አይደለ? እነዚህ ምናምን እነሱ የማይመለሱ ናቸው። ለምርቃቱ ቀን ያለው አሁን ወጪ 1,391,400 ብሩ የምርቃቱ ቀን የወጡ እቃዎች ናቸው። የእቃ ክራይ፣ የምግብ፣ የምናምን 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 የሚባሉት ማለት ነው። እነሱ እንዳልኳችሁ የተጠበቀው ሰው ከ3000 እስከ 5000 ነው። የመጣው ሰው 97 ሰው ነው። በነጋታው ተበለሻሸ ነው። ስለዚህ በዛ ልክ ነው መረዳት ያለባችሁ ማለት ነው። ስለዚህ ከዛ ውጭ ግን ሌሎች ብሮች ሌሎች ብድሮችን ትወስዳለች፣ order ትቀበላለች። Order ከተቀበለች በኋላ እንዴት ነው handle የምታደርገው? ወጪዋ ይሄ ሁሉ ከሆነ ገቢዋን እንዴት ነው የምትቆጣጠረው የሚለው ላይ ጥያቄ አለን። ያንን ነገር ነው አሁን በግልጽ እነዚህ ብሮች የት ነው የሚገቡት? ሱሰኛ አይደለችም። በነገራችን ላይ እሷ ሱሷ ባህላዊ ነው። ምናልባትም live ላይም ስታዩት ህይወቷንም ስታዩ ጠላ የምትጠጣ፣ ጠጅ እየጠጣች ምናምን የምታሳይ እንጂ ሌላ መከራ ውስጥ ገብታ ምናምን behind ግን አሁንም behind በአንድም በሌላ መንገድ ያለማወቋንም ተጠቅመው ይሁን እያንዳንዱን አካሄዷን ጊዜ ተፈጅቶ፣ ምክንያቱም አሁን እነዚህ ዕዳዎች ስለከበቧት ራሷን ማጥፋት ደረጃ የምትደርስበት ሂደት ውስጥ ለመውጣት መጀመሪያ ግልጽና ጥርት ያለ የወጡት ወጪዎችና ያደረገቻቸውን ነገሮች እናንተ ማወቅ አለባችሁ። ከዛም ጠበል መግባት አለባት ይች ልጅ። በቃ settle ማድረግ አለባት፣ መረጋጋት አለባት። ከዛን በኋላ ምንድነው መሆን ያለበት? እነዚህ ሰዎች በነገራችን ላይ በቀላሉ ይቅርታ ሊያደርጉላት የሚችሉ ሰዎች አሉ። ጥንካሬዋን አይተው ለምሳሌ በቃ እኔ 4,000 ብሩን ተውላታለሁ፣ እኔ 3,000 ብሩን ተውላታለሁ ምናምን የሚሉ ሰዎች፣ ቅን ልብ ያላቸው ሰዎች ችግሩን ተረድተው ይቅርታ ሊሏት ይችላሉ። ተግባባን አይደለ? ትልልቅ ብር ያላቸው ግን at least ሰርታ የምትከፍልበት ወይም ታግዛ የምትከፍልበትን ነገር ማመቻቸት ይቻላል። ስለዚህ እነዚህን ሂደቶች መስመር ለማስያዝ የምንሄድባቸውን እንቅስቃሴዎች በይፋ ከሷም መስማት፣ ነገሮቹንም ማስተዋል፣ የተሳሳተችውንም ነገር ማጣራት፣ ከዛም በኋላ ወደ ራሷ ከተመለሰች በኋላ ምንድን ነው ግን ማን ነው እየተጠቀመባት ያለው? በዚህ ሁሉ ስም ውስጥ፣ በዚህ ሁሉ ድካም ውስጥ፣ በዚህ ሁሉ ስራ ውስጥ ብር መቆጠብ ያልቻለችው ለምንድን ነው? Transaction ኗ ምንድን ነው የሚመስለው? ብር ስትቀበል እንዴት ነው የምትቀበለው? በነገራችን ላይ ሰዎች ናቸው ብር የሚቀበሉላት፣ manage የሚያደርጉላት ምናምን፣ እያንዳንዱን ነገር ወጪም transfer የሚያደርጉላት። Still ገብታ password ዷን እንትን ብላ ምናምን የምትልበት system እንኳን የምታውቅ ልጅ አይደለችም። So ስለዚህ ያለው ነገር ሰርታ ነው የምትከፍለው። በየትኛውም ውጣ ውረድ ውስጥ እዳዋን መክፈል የምትችለው ሰርታ ነው። ለዛ ደግሞ ባላት ነገር ተንቀሳቅሳ ወደ ነበረባት ነገር መጥታ እንትን ነው የምትለው። ለዛ ደግሞ ቼኩን የያዛችሁባት ሰዎች እድል ልትሰጧት ይገባል። I know ወንጀል ነው፣ መድረብ ቼክ መያዝ ወንጀል ነው። Crime ኡ ቀላል አይደለም። እንትን ማለት አለብን። ነገራችን ላይ እዚህ ላላችሁ ሰዎች clear ማደርግላችሁ ሁለትን ጉዳይ ልንገራችሁ። ሁለት ጉዳይ clear መሆን ያለበት ማለት ነው። በቀደም ጉቺ ቤት ገብተን በተፈጠሩት ሂደቶች ውስጥ መሲ ተሳስታለች፣ እንዲህ ማለት የለባትም የሚለውን ነገር መሲ ከምን ተነስታ ነው ይሄንን ነገር የተናገረችው የሚለውን ነገር ማየት ይጠይቃል። ተግባባን አይደል? ከምን ተነስታ ነው እንዲህ ያለችው? ይሄ ጉዳይ እንዲመጣ የተደረገውም በመሲ ቤት ምክንያት ነው። ጉቺ ቤት እንዲመጣ የተደረገው ለምን? ከዛ በፊት ራሷ በራሷ ቤት ከፍታ ማስተር አብነትም እንትን ተብሎ ተረድታ፣ ከዛን ዩቲዩብ ተሰርቶ ምናምን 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 ብዙ ነገሮች፣ ብቻ social media ውን ገብታችሁ ዩቲዩብን ብታዩ ከ3 ቀንና ከ4 ቀን በፊት እንዳለ የተጠለቀለቀው የቲጂ ጉዳይ ነው። So እነዚህን ነገሮች መጀመሪያ እኔም መረጃ የደረሰኝ ምንድን ነበር መሰላችሁ? ድራማ ነው፣ እነ ቴዲም ተነጋግረው ነው፣ ተደራጅተው ነው፣ prank እየሰሩን ነው፣ እጅህን እንዳታስገባ ህዝቡን ለመበዝበዝ ነው፣ እንደዚህ እንደዚህ እያደረጉ ነው፣ እንዲህ ብላ የመጣችው እንትን የለም፣ በስሟ እንደዚህ እንደዚህ ያለ፣ እንደዚህ እንደዚህ ያለ የሚሉ ነገሮች ተናፍሰው ነበር live የተገባው። ከዛን በኋላ እነዛ ነገሮች ሲታዩ መሲ እንደሚታወቀው defend የማድረግ ነው። ልጅቷን ተዋት፣ እያጭበርበራችሁ ያላችሁ እነ እንትና ናችሁ፣ እንደዚህ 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 በዩቲዩብ ምናምን ተባለ። በዩቲዩብ ላይም ያው ከተፈታች በኋላ ቴዲ አቅርቧታል። ቴዲ YouTuber ነው። YouTuber ሆኖ content ነው የሚሰራው። ከእሷ ጋርም አብሮ ይሰራል፣ ከሌላ ሰው ጋርም ይሰራል። So የዛን ዕለት የተፈጠረው ክፍተት ምንድን ነው? ዩቲዩቡን ማን manage እንደሚያደርገው አይታወቅም። ዩቲዩብ ላይ ግን ብዙ ነገር እየተሰራ ነበረ። ከማገዝ ባሻገር ድራማ የሚመስሉ ነገሮችን ብዙ እያስተናገድን፣ ብዙ ሰዎች እያጭበረበሩ፣ በነገራችን ላይ እርዱን የሚሉ ሰዎች ደም እንባ አልቅሰውም የሚመጡ ሰዎች አሉ። ደም እንባ አልቅሰው ድራማ የሚሰሩብን ሰዎች አጋጥመውናል ከዚህ በፊት፣ ይቅርታ መጠየቅ እስክንችል ድረስ ማለት ነው። በጣም ማለት የሰው ልጅ ለመርዳት እዛ ጋር እነ ጉቺም ሲታገሉና እነ መሲም እንትን ሲሉ የነበረው የተጣራ ነገር ካልመጣ በስተቀር ማንም እጁን አያስገባም፣ ማንም ሰው የሚበዘበዝ የለም በሚለው ነው መሲ ብሪጅስቶን ስታወራም የነበረው።
በነገራችን ላይ የእሷን ሀሳብ እኔም ደግፌ ነው፣ ማንም ሰው እንዳይረዳ መጀመሪያ እናጣራ ብላ የገባንበትም በዛ ጉዳይ ነው። ተግባባን አይደለ? እዚህ ጉዳይ ውስጥም የገባ ነው በዛ ጉዳይ ነው። አሁን ቴዲም መሲም አሉ እዚህ ጋር፣ ምንም የተለየ ነገር የለም። በቃ እንደዛ እንደዛ የተባለው ነገር ሚዲያው ላይ ያለው ይሄ ነገር ስለነበረ የተሳሳተ ስለመሰለን ማንንም አንረዳም ብለናል። That's it። የአነጋገር ችግር ካለባት፣ የተሳሳተችው ነገር ካለባት ያለውን እውነታ ተረድታ እንደ ማንኛውም ሰው እንደ ወንድም መነጋገር ይቻላል። Big deal አይደለም። እሱ ጋር ስህተት የለም። ያለው ነገር የተሳሳተ information የያዝ ነው። ይህንንም ያወቅኩት ሳጣራ ነው። ነገሮቹን ገብቼበት ምንድን ነው መነሻው ምናምን የሚለውን ነገር detail ሳጣራ ንጹህ እንደሆነ፣ ለዛም ደግሞ ይቅርታ እንጠይቀዋለን፣ በይፋ ቴዲን ይቅርታ እንጠይቀዋለን ያልኩትም እኔ ነኝ። ምንም የተለየ ነገር አይደለም። በነገራችን ላይ ይቅርታን ትልቅ ተአምር አድርጋችሁ ስለምትስሉት ነው እንጂ ይኸውላችሁ የሚሰሩ ሰዎች ይሳሳታሉ። የምንሰራ ከሆነ እንሳሳታለን። ሰዎች ነን በቃ። አዎ፣ ከሆነ ነገር መማር አለብን፣ ማስተዋል አለብን፣ ነገሮችን መለየት አለብን። እነዚህ እውቀት የሚጠይቁ ነገሮች ወይም ደግሞ ትዕግስት የሚጠይቁ ነገሮችን ሰው በባህሪው ላይችል ይችላል። ቲጂ እንደዛ ተቸግራ እርዱኝ እያለች ተዘፍዝፋችሁ እየተጠብቃችሁ የምታዩኝ ገደል ግቡ፣ አትጨቅጭቁኝ፣ ራሴን ላጥፋላችሁ ምናምን እያለች የምትለውን ነገር እንዴች ብለህ የምትተምን ከሆነ በቃ ችግሩ ያለው እኛ ጋር ነው። ችግሯን ነው ልናግዛት የፈለግነው ወይስ ባህሪዋን? ተግባባን አይደለ? ችግሯን ነው ማገዝ የፈለግነው ባህሪዋን? ስለዚህ ትልቁን ጉዳይ ላይ ማውራት ሲኖርብን አሁን issue divert እንዲሆን አልፈልግም። እኔ መክሲ ገብታ እንዲህ እንዲህ ያልኩት እንደዚህ እንደዚህ ነው፣ ምንድን ነው የምትሉኝ ምናምን ምናምን ኤጭ ምናምን እንደዚህ አትበሉ እንደፈለጋችሁ ሁኑ ምናምን ብላ ልታወራ የምትችልበት፣ ቴዲ ምን ሀቅ አለኝ እውነቴ እንደዚህ፣ ይህንን አይደለም እኔ ትኩረት ማድረግ የምፈልገው። ተግባባን አይደል? እኔ ትኩረት ማድረግ የምፈልገው የተቸገረችው ልጅ ምን ሆና ነው የተቸገረችው? Issue ይዛልን የመጣችው ቲጂ ነች። ተቸገርኩ ብላ ሚዲያ ላይ መጣችው። እነዚህ አሉባልታዎች ላይ እኔ አንቲ መሲ ተሳስታለች፣ ቴዲ ልህ ሀቀኛ ነው፣ እንደዚህ እንደዚህ ሆነው የሚለውን ንትርክ ውስጥ መግባት አይደለም። እንደ አንድ ጉዳይ ግን ይቅርታ ተባብለው ያልፋሉ። እሱን እኛ ነን በውስጥ የምናወራው፣ በውስጥ ነው የምናወራው። ተግባባን አይደል? ከዛ ውጪ እኔ አሉባልታ ላሰማ አይደለም ምሰራው። እቺ ቲጂ እህታችን ምንድን ነው የደረሰባት? ምኑ ጋር ነው የተሸወደችው? ለምንድን ነው እዚህ ነገር ውስጥ የገባችው የሚለውን ነገር የማስረዳት ጉዳይ ላይ ነው። እሷን የማገዝና የማገዝ ጉዳይ። ቲጂ ደግሞ 99% ተሳስታለች በህይወቷ። ማይከፈል ዋጋ የከፈልባችባቸው ችግሮች አሉ። እነዛ ነገር ዋጋ አስከፍለዋታል። ዋጋ ስላስከፈሏት ግን ወድቃ እንድትቀር አልፈልግም። በቃ ወድቃ እንድትቀር አልፈልግም። መማር ካለብንም ሁላችንም ቲጂ ያደረገችውና የደረሰባት ነገር ምንድን ነው የሚለውን በግልጽ በጥርት ተብሎ ማወቅ መቻል አለባችሁ እውነታውን። ከዛም በኋላ ነው እንዴት ማስተካከል እንችላለን። አይደለም ስደት ውስጥ ከርማ መታ ስንት መከራ አልፋ እዚህ የደረሰች እህት ማንንም ሰው እንደማግዘው አግዛለሁ። እች ልጅ ወንድም ቢኖራት ማን ነው የሚያግዛት? እች ልጅ ቤተሰብ ቢኖራት፣ የሚያስተውል ልቦና ቢኖራት፣ በዚህ ስሟ በዚህ ዝናዋ ሚሊዮነር መሆን የምትችል አልነበረችም እንዴ? ምኑ ጋር ነው ጉድለቷ? ምኑ ጋር ነው ክፍተት የገጠማት እህታችን? ለምንድን ነው back ያደረገችው? ዝናው የፈጠረባት ተጽዕኖ አለ። አንዳንዴ manage ማታደርጉት ነገር ዝም ብሎ ሲመጣባችሁ ብዙ ነገር ገደል ትገባላችሁ። ታዋቂ አርቲስቶቻችን interview ባደረጉ ቀን ዋጋቸውን የሚያጡ ብዙ አሉ፣ አነጋገር ሳይችሉ። እሷ ደግሞ በዚህ ህይወት ያለፈች አይደለም። Background ዷን ብታጠኑ አሁን ያለችበት ቲጂ ከየት ተነስታ ነው የደረሰችው የሚለውን ነገር ዛሬ ለምትናገረው፣ ለምታወራው፣ ለምታደርገው ነገር ከስራዋ ጥንካሬ ውጪ ያደገችበት ህይወት በራሱ ምንድን ነው ተብሎ check ማድረግ አለብን። ከዛ ውጪ ልታጭበረብረን ነው፣ ሶስት መኪና እያላት የላትም እየተባልክ ነው እኮ። በቃ ተከራይታ ነው የምትሰራው። ሶስት መኪኖቼ እያለች ስታወራ የነበረው ለራሷ ያላትን ነገር cover ለማድረግ ነው። አንዳንዴ መሸሸጊያ ታጣላችሁ። የወደቀ ዛፍ ላይ ምሳር ይበዛበታል። አንዳንድ ጊዜ ለብሰን ስለሄድን ብቻ አይደለም፣ ቤታችን ቢታይ ባዶ የሆንን ብዙ ነውር ሸፍነን የምንኖር ብዙ ሰዎች አለን። ፈራጅ መሆን የለብንም። ብዙ ነውር ሸፍነን ገበናችን ቢገለጥ ከሌሎቹ ያላነሰ የነውር ነውር ያለብን ሁላችንም በራሳችን የራሳችን ገበና አለን። እች ልጅ እውቀት ማነስ አለባት? አዎ በትክክል። Manage ማድረግ ትችላለች? አትችልም። ምግብ መስራት ትችላለች? አዎ ጠንክራ ደክማ ደም ተፍታ ትሰራለች። ብሯን ወጪዋን መቆጣጠር ትችላለች? አትችልም። ባንኳን እንዴት ነው manage የምታደርገው?
ስጡ፣ ክፈሉ፣ አድርጉ፣ አጨቅጭቆኝ በሚል ነገር ነው ብዙ ዋጋ የምትከፍለው። Do you think አንድ የሚያስተውል ሰው 21 ቼክ ላይ 300 ሺህ፣ 170 ሺህ፣ 150 ሺህ ብሎ እሰጣ ውሰዱ ብሎ ደረቅ ቼክ የሚሰጥ ይመስላችኋል? How እንዴት ነው የምታስቡት? ስለዚህ በተለያየ ምክንያት ችግር ያለብን ሰዎች እኔ 100% ህዝብ ይወደኛል ብዬ አይደለም የሚሄደው። የሚጠላኝ ሰው እንዲወደኝ ወይም አቅፎ እንዲስመኝ አልፈልግም። የሚጠላህማ ይጠላሃል እኮ። So እድል ስለተፈጠረ ብቻ እንትናን attack ማድረግ፣ እንትናን attack ማድረግ ይሄ የቲክቶክ ባህሪ ነው። የምትጠሉትን ሰዎች እድል ስታገኙ ነው የምትሰድቧቸው። ተግባባን አይደል? ስለዚህ በእንደዚህ አይነት ተራ ነገር ወደኋላ የሚመለስ ነገር አቅምም ብርታቱም የለንም። እነዛ ጉዳይ ላይ አይደለም። መሲ የተሳሳተችው ነገር ካለ እንደ አንድ ወንድም፣ እንደ አንድ ታላቅ ወንድም ያለውን ነገር ነግሬያት እንድትማርበት ነው ማደርጋት እንጂ አሳልፌ አልሰጣትም። በቃ ሚዲያ ነው፣ የተሳሳተችው ነገር ይሄ ልክ አይደለም። ከዛም በኋላ የተሳሳተ ተሳስቻለሁ፣ ይሄ ነገር ልክ አይደለም የሚለውን ገብቷት ተረድታ ያለውን ነገር በወንድምነት ትቀጥላለች። ስለተሳሳተች ስራዋ እንድታቆም ነው እንዴ? ስለተሳሳተች no። ዩቲዩብ ላይ የሚናፈሰው ነገር ያለው ነገር መጥፎ ስለሆነ ማንም ሰው ብር አይረዳም፣ አቁሙ፣ ይጣራ ብላ እኔን ደውላ ከእንቅልፌ ቀስቅሳ ይህንን ነገር check አድርገ መታገዝም ካለባት እናግዛታለን። ከዛ ውጭ ግን ማንም ማጭበርበር አይችልም። 2 ሚሊዮን ላይ ምረዋል እንደዚህ እንደዚህ የሚባሉ የተናፈሱ ነገሮች ስለነበሩ ነው። That's it፣ ምንም እንትን የሚል አይደለም። ከዛ በኋላ ግን ባለው ነገር ቴዲ ምንድን ነበር involvement ኡ? በፍጹም ሊረዳት ሊያግዛት ያለ ንጹህ ወንድም፣ ከምንም በላይ ከጎኗ ሆኖ በክፉም ጊዜው የሚያጽናናት፣ ምንም relation የሌለው፣ even ከማንም በላይ ዋጋ እየከፈለ treat እያደረገ ራሷን እንዳትጎዳ እሱ ቤት ውስጥ እያኖራት ከአንዷ ሰራተኛዋ ጋር እያገዛት ወደ ሚዲያም እንድትመጣ ብዙ ነገር ለመርዳት ዋጋ የሚከፍል ልጅ ነው። ለዛ ደግሞ sorry ላይ የደረሰውን ነገር በይቅርታ ነው እንትን የምንለው። ያንን ደግሞ 10 ሰዓት ላይ እናደርጋለን። ይቅርታ ብለን አንተም ያደረግከው ነገር መልካምነት እንደሆነ እንዲቀጥል ስለምንፈልግ ስምን የማንጻትም ስራ ሙሉ ኃላፊነት ወስደን እንትን እንላለን። ዞሮ ዞሮ እንትና ተሸናፊ እንትና አሸናፊ በሚል ሂደት አይደለም። የተፈጠረ አንድ ችግር አለ። ያንን ችግር የምንፈታበት target ኣችን መነሻችንም መድረሻችንም ቲጂ ነች እንጂ እንትና እንዲህ እንዲሰደባት፣ እንትና እንዲህ እንዲህ ያለው፣ እንትና እንዲህ እንዲህ ነፃነቱ ይውጣ በሚለው ድራማ ውስጥ አይደለም መቆየት የምንፈልገው። እኔ ቲጂ ችግር ላይ ነች። አዎ፣ የተሳሳተችው ችግሮች ብዙ አሉ። ሶስቱም መኪና የራሱ አይደሉም። አንድ ዲዛይሯ ነው። በነገራችን ላይ ዲዛይሯን እንዴት ገዛሻት ብዬ ጠይቄያት ነበር። የገዛሁት አጋጣሚ ስራዬን እያበላሸብኝ የነበረው ቶሎ ያለመድረስ ስለነበረ ከካራ ወደ ሆነ ቦታ ሲሄድ በቃ ችግር የሚደርስብኝ እኔ ስለሆንኩኝ ያንን ነገር ለማስተካከል ያለኝንም ስም ተጠቅመው ውሰጂ አሉኝ አዋጮች። ደስ ብሎኝ ወሰድኩ። 750 ሺህ ብር ቆጠበች። ፎቶውን ላነሳያችሁ እችላለሁኝ። በቃ 750 ሺህ ብር መታወቂያዋም ድረስ እንዳይዘጋብን እንትን ስላልኩ ነው፣ ይዘጋብናል። ስሟን 750 ሺህ ብር ቆጥባ ያችን ዲዛይር ወሰደች። ያችን ዲዛይር ከወሰደች በኋላ አሁን የዲዛይሯ ዕዳ የሚቀርባት የአዋጭ 22.1 ሚሊየን ብር አለባት የሚቀርባት ዕዳ። በየወሩ መክፈል ያለባትን ክፍያ ሳትከፍል አሳልፋ almost ወደ 400 ሺህ ብር ደግሞ ሌላ ዕዳ አለባት። እነኛን ነገሮች 400 ምናምን ሺህ ብር ዕዳዋን ከፍላ ግን ያለውን ነገር በወሩ እየሰራች መኪናዋ ተሸጣ የምትሰራበትን ነገር መፍጠር የሚቻልበትን ነገር እያላችሁ ያሉ ነገሮች አሉ። So ሁለቱ መኪናዎች እቺ ፕላትዝ የምትባለው 3 ዓመቷ ነው አብራት የኪራይ ነች። ብዙ ነገሮችን ያለፈችው በዛ ነው። አሁን እየከፈለች እየከፈለች መታ አሁን ላይ በወር 50 ሺህ ብር ነው የምትከፍለው ለዛች መኪና ለፕላትዟ። ቪትሷ የኪራይ ነች 30 ሺህ ብር አሁን አለች ቪትሷ፣ ባለቤት አላቸው። So እነኚህ ሶስት መኪና እያላት የሚለው ነገር አንደኛ የተሸወደችው ትልቁ ነገር እንደ ራሷ አድርጋ የራሴ መኪኖች በሚል ነገር የተሳሳተ መረጃ ነበር። እኛም ውስጥ ህዝቡም ውስጥ እራሷም ቲጂ ውስጥም የተሳሳተ መረጃ ነው። Document ኦቹን እያንዳንዱን ነገሮች በጣም መረዳት የሚፈልግ ሰው ካለ እልክላችኋለሁ። ማወቅ የሚፈልግ ሰው ካለ።
2.1 ሚሊዮን ብር ቀሪ ዕዳ አለባት። 400 ምናምን ሺህ ብር ደግሞ ያልከፈለችው እንትን አለ። Even license ሷን አውጥታ በመዋከብ ውስጥ busy ከመሆኗ የተነሳ መኪናዋን አጋጭታት ነበር። ኢንሹራንስ ስለነበራት ግን ተስተካከለላት። ልትረጋጋ የሚገባት ልጅ ነች። በቃ ማለት በደመነፍስ የምትመራ፣ ብዙ risk ውስጥ የምትገባ ልጅ ነች። ስለዚህ 2 ሚሊዮን ነው ያለው። Anyway ቴሌግራሜ ላይ ለጥፍላችኋለሁ። ጀጎል ቴሌግራም ላይ የአዋጭ ብር ስንት ብር እንዳለባት የሚያሳይ ወረቀት እንትን ስለሚል ነው። ይኸውላችሁ አሁን ምን አለ መሰለህ፣ ያለባት ዕዳ ከአዋጭ አሁን እንትን ለእናንተ ለማስረዳት ብዬ ቻናሌን እንዳላዘጋ ነው። ፎቶ ካየ እንትኑ ይዘጋብናል። ተግባባን? ይዘጋብኛል። ስለዚህ ያንን ነገር አላደርግም። Already መረጃውን የምትፈልጉ ሰዎች ካላችሁ የሚዲያ ተቋማቶች ምንድን ነው የተፈጠረው ያለውን ነገር ከድምፅም ከኦዲዮም ጋር በቂ መረጃ ስላለ እልክላችኋለሁ። ስለዚህ እንትን ነው፣ ሶስቱ መኪና የእሱ አይደሉም። ሁለቱ already ክራይ ናቸው። ዲዛይሯም ከአዋጭ፣ በነገራችን ላይ አዋጭ ድርጅቶቹም ያለውን ነገር መናገር የሚችሉበትን ነገር መፍጠር ይቻላል። ያለባትንም ዕዳ ጭምር ማለት ነው። ለዚህ ሁሉ ነገር ግን ይሄ መኪናዋም እያለች ያለባትንም ዕዳ እየሰራች እየከፈለች survive ማድረግ ትችል ነበረች እህታችን። የውድቀቷ መጀመሪያ የሆነው አዲሱን ሆቴሏን ስትከፍት 1,391,400 ብር፣ 1,391,400 ብር የሚሆን ለፕሮግራሙ የሚዘጋጅባቸውን ነገሮች በብድር ከሰዎች ወሰደች። ሶስት በሬ 300 ሺህ ብር ነው የተገዛው ለፕሮግራሙ። ይኸው እዚህ ላይ አለላችሁ። በቃ የተገዙት ነገሮች፣ ኧረ በስመ አብ! ጎመን 22 ሺህ ብር፣ ቄጤማ፣ የልብስ ክራይ፣ ስጋ፣ መኪና ክራይ፣ ካሜራማን፣ የዕቃ፣ የሱቅ፣ በቃ ማለት መመዝገብ እስኪሰለቻችሁ ድረስ 1,391,400 ብር ለምርቃቱ ያስፈልጋል የተባለ ዕቃ፣ 75 ሺህ ብር ኬክ። የተጠበቀው ሰው ስንት ነበር? ይመጣል ብሎ የታሰበው ሰው ከ3000 እስከ 5000 ሰው ስለሚመጣ ሳትፈራ በድፍረት ይህንን ሁሉ ነገር አዘጋጅታ ጠበቀች። የመጣው ሰው ግን 97 ሰው ነው። ይሄ ሁሉ ምግብ ተደፋ፣ ተበላሸ። አከፋፍሎ መስጠት የማይቻልበት ደረጃ ያዘጋጀችውና የጠበቀችውና የመጣው ነገር up and down ሆኖ እያየችው ስጋዎቹም እየተሉ እንጀራውም እየተደፋ ከ system ኡ ስትወጣ፣ ከዛም በኋላ ያለችበት ሳምንት ውስጥ እነዚህ ብሩን የሰጧት ሰዎች ቼክ ጽፋ እንትን ብላቸው ስለነበር መደወል ጀመሩ ማለት ነው። ብራችንን፣ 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 ብራችንን። አይደለም እሷ በእንደዚህ አይነት የአስተሳሰብ ደረጃ ሆና በደመነፍስ አስባ እንደዚህ ለስራዋን ያደረገችበትን የ mind status ያለ ሰው አይደለም የተማረ genius የምትሉትም ሰው በእንደዚህ አይነት መከራዎች ውስጥ እጅግ በጣም ተስፋ ቆርጦ completely ስልኳን አጠፋች። Completely ስልኳን ስታጠፋ ቼክ ሰጥታቸው ስለነበረ እያንዳንዱ ሰው ከዚህም ከዛም ከዚህም ከዛም ሆነ ማለት ነው። በሆቴሏ ምርቃት ማግስት order ተቀብላ ነበር። የ150 ሺህ ብር ቅድመ ክፍያ ወስዳ order ተቀብላ ነበር። ለሆቴሉ ብዙ ዕቃ ተከራይታ ስለነበር፣ እዚህ ላለው ዕቃ ወጪ አውጥታ ስለነበር፣ እዛኛው ጋር ላለው catering ከሌላ ቦታ በማይገባ ነገር ዕቃዎች ተከራይታ እንዳለ ለ catering ስትዘጋጅ በድንጋታው የደረሳት ግን ያልጠበቀችው ነገር ስለሆነ depression ውስጥ ገባች። እባካችሁ catering ኡን እንኳን አድርሱ በሚለው ነገር ከካራ ተነስተው Order ወደ ተደረገበት ቦታ ላይ የተቀጠሩት 5 ሰዓት ነው እንዲደርሱ። ምግቡን ይዘው የደረሱት ግን 9 ሰዓት ነው ከሰዓት። Then ድግስ የደገሰ ሰው ደግሞ ይበሳጫል። ምክንያቱም እኔ በሰዓቴ ደርሶልኝ እንግዶቼን ማስተናገድ ውርደት ነው ላዘጋጁ። በጣም ተበሳጭታ ነበረ። ከዛን ግማሹ የቀረው ታግሶ እንትን ያለው ትንሽ ተመገበ። ሴትየዋ 150 ሺህ ብር ግማሽ ስለሆነ እንትን ያለው 75 ሺህ ብሬን አሁኑኑ መልሽ ያለቻት ማለት ነው። ህዝቤ ተበትኗል፣ ያለውን ነገር እንትን ብሏል። 75 ሺህ ብሬን አሁኑኑ መልሽ፣ ካልመለሽ ይሄ ዕቃ ከዚህ ቤት አይወጣም ብላ እዛ ቲጂ ተከራይታ ያስገባችውን ሙሉ ዕቃ still እስካሁን እዛ ሴትየዋ ጋር ነው ያለው። ምንድን ነው የተፈጠረው? ከዛም በኋላ ስልኳን አጥፍታለች ቲጂ። ለዛ ሴትዮም ይቅርታም አላለችም፣ መመለስም አቁማለች ምናምን ምናምን። በዚህ መሀል ሰውየውም የሚያከራየው ዕቃ እንትን ስላለበት ሲደውል ቢደውል አታነሳለትም። እንደምንም አፈላልጎ ቼኩን እንትን ብሎ አሳሰራት ማለት ነው። ካሳሰራት በኋላ እንዳለ ቼክ የጻፈቻቸው ስደውል ስለማታነሳ እስር ቤት ገብታለች የሚለውን ነገር ሲያውቁ እስር ቤት ድረስ መጡላት ማለት ነው። ተደራጅተው ሆቴሉ እሱ አልነበረም፣ ተከራይታ ነው ሆቴሉን። በወር 100,000 ብር ነው አዲሱን ሆቴል የተከራየችው። ለሆቴሉ የከፈለችው 50 ሺህ ብር ብቻ ነበር። So 50 ሺህ ብር ብቻ ነው የከፈለችው ለአዲሷ ሆቴል። ምንም የሷ የሆነ ነገር የለም፣ በክራይ ነው ሁሉም ነገር። So ምግብ የምታበስልበት እዛ ካራ ነው፣ ካራ ነው ግቢን የተከራየችው፣ የእሱም ክራይ ነው። Even ልጅቷ የምትኖርበት ቤት ራሱ በወር 20 ሺህ ብር ተከራይታ ነው። ሲሲዲ ነው የምትኖረው የትና የት። ስለዚህ እያንዳንዱ ነገሮች እንደዚህ ነው የተፈጠሩት። መጡ እነዛ ሰዎች እስር ቤት መጡ፣ ብራችንን ሲሏት መውጣት አለባት። ከዛም በኋላ እዚህ ሆና ምንም የሚመለስ ነገር ስለሌለ ወጥታ እንትን ትበል ተብሎ በሽማግሌ ያ ሰውም ይቅርታ ምናምን ተባብሎ እንድትፈታ ተደረገ። ስትፈታ ግን ዋስ ተጠየቀች። ማንም ከሕግ ላይ የሚሆን ስለሌለ 30 ሺህ ብር ዋስ ተጠየቀች። ያንንም 30 ሺህ ብር ስለሌላት እነዛ ሊከሷት የመጡ ቼክ በእጃቸው የያዙ ሰዎች ወጥታ ትመልስልን፣ እስር ቤት ብትገባ ብራችንን አናገኘውም። ምክንያቱም 1 ሚሊዮን 300 ምናምን ሺህ ብር ከሚቀልጥ ወጥታ ትመልስልን ብለው ድጋሚ ተሰብስበው 30 ሺህ ብር አዋጥተው ከእስር ቤት አስወጧት ማለት ነው። ገና በሩን ወጥታ አየር ሳትተነፍስ አንደኛው ቼክ የተጻፈለት ሰውዬ 38 ሺህ ብር ያለበት ሌላ ቦታ ከሷት፣ ከነዚህ ውስጥ አንድ ላይ አልነበረም። ሌላ ቦታ ከሷት ክስ መስርቶ በተገኘችበት ትያዝ ሲባል በቃ ከዛ ወደ መኪና አስገቧት ማለት ነው። ሌላኛው እስር ቤት ማለት ነው። 38 ሺህ ብር ምንድን ነው መደረግ ያለባት? አሁንም መውጣት አለባት ይህንን ብር እንድትከፍል። እነዛ ሰዎች 30 ሺህ ብሩን አዋጥተው ነበር የመለሱላት። በዛኛው ቼክ ደግሞ ድጋሚ እስር ቤት ስትገባ መውጣት ትፈልጋለች። ቲጂ መታሰር አትፈልግም። እንደ እብድ ያደርጋታል። በቃ ይጨንቃታል። እስር ቤት ስትሆን ውኡ ማለት ጀመር። ያለው ነገር ተሸጦም ቢሆን በቃ እንትን ይባል የዚህ ሰውዬ ይከፈል። ምክንያቱም ከተከፈለ ትለቀቃለች። ከዛን ወርቄን፣ ንብረቴን፣ ፍርጄን ምናምን በሚለው ሂሳብ ውስጥ 85 ሺህ ብር የገዛችውን እንትን 45 ሺህ ብር እንትን ብለው ሰውየው ተከፈለውና ወጣች። ስትወጣ ነው እንግዲህ ወደ ሚዲያ መታ እንደዚህ ችግሮች ውስጥ ነኝ ስትል ምን ተደረገ? ተረባርበው ምናምን ራሷ ቤቷን ከፍታ መልካም የሆኑ ሰዎች እነ ማስተር አብነትም ሌሎቹም እነ ብሩኬ ምናምን ምናምን እግዚአብሔር ይስጣቸው እናግዛት ብለው ሂሳቡ የተደመረውን ሳያውቁ እርዳታ መሰብሰብ ተጀመረ። ቃል ተገባላት ምናምን ወደ አንድ ነጥብ ምናምን ነበር ቃል የተገባው። ትላንት አካውንቷ ላይ ጠቅላላ የገባው ብር በኢትዮጵያ ንግድ ባንክ 175 ሺህ ብር ነው አካውንቷ ላይ የገባው። በአቢሲኒያ ባንክ 17 ሺህ ብር ብቻ ነው የገባው። ያው እኛ ሰው ታውቁታላችሁ፣ ቃል የገባውን ነገር መሸምደድ እንትን አይልም። Confusion ተፈጠረ። እነኛ በዋስ ያስወጧትና ሰርታ ትክፈለን ያሉት ሰዎች በሚዲያ ስላዩ ርብርቡን በነጋታው ደግሞ አሁን እንዲይዘው ብራችንን መልሺ አለበለዚያ ቼኩ ላይ እናስመልታለን፣ ብር ተሰብስቦልሻል የሚል ጦርነት ውስጥ ገባች። ከዛን እንዳያችሁት መከራዋ ምናምኗ በቃ እንትኗ ከመስመር ወጣ ማለት ነው። ስለዚህ ልብሷንም መቅደዷ ራሴን ማጠፋለሁ ምናምን የምትልበት ሂደት የተፈጠረው ከዛ በኋላ ነው። ይህንን ነገር ሰምተው ነው በቃ normally መጭበርበር ነው ምናምን ሲባል የነጉቺንና የነመሲን ስም የነቤታዮን ስም አንስታ አትረዱኝም ወይ ያለችው ማለት ነው። ጉቺን በየዋህነት ጠርታ ለማገዝ ያለውን ነገር እነመሲም ተሰባሰብን ምህ ሲባል ጉዳዩ ወዴት እንደሄደ እንግዲህ live ን አይታችሁታል። እሷ የምትነጋገርበት ነገር ቲጂ ልክ አይደለም። የምትሰጠው መረጃ ያላት ምልልስ፣ ፍራውልም ሊረዳት ሲል ያለዋት ነገርን ሰምታችሁታል። ትዕግስት የላትም፣ ባህሪዋ እንደዚህ ነው። ከዛም በኋላ ደግሞ በዩቲዩብ ብዙ የተናፈሱና ደግሞ የተሰሩ ነገሮች ስለነበሩ እነ መሲም ያንን ነገር ተናገሩ። ቴዲም አጠገቡ ነበረች፣ ያለውን ነገር ለማስተካከል ሞከረ። So በእነዚህ ሂደቶች መኪናሽን ለምን አትሸጭም ስትባል አልሸጥም፣ እንዲነካብኝ አልፈልግም፣ ወርቄንም ለሸጥኩት ይቆጨኛል የሚል ነገር አፈተለከ ካፏ። እንዴ እንዲህ እያለሽማ አትበጣጠሽብንም ብለን ሁላችንም ፊታችንን ልናዞር ስንል መጣራት እንዳለበት ግን ገባኝ። ምንድን ነው ችግሩ የሚለው ነገር ስለገባኝ ይህንን ኃላፊነት ወስጄ እኔ እስከ መጨረሻው መሄድ አለብኝ ብዬ ትላንት ያንን ነገር ሳደርግ ዋልኩኝ። So ሁለቱ መኪናዎች የሚባል company በብድር የተሰጣት በየወሩ የምትከፍለው ዕዳ ያለባት 2.1 ሚሊዮን ብር የሚቀርባት 750 ሺህ ብር አዋጭ ካርዷ ላይ deposit ያደረገች 400 ምናምን ሺህ ብር ደግሞ በየወሩ መክፈል ያለባትን ነገር ሳትከፍል ችግር ውስጥ ያለች እህት ሶስቱም መኪኖች ያው የእሱ አይደሉም እንደማለት ነው። ስለዚህ ዋጋ ያስከፈላት ይሄ ነገር ነው። So 10 ሰዓት ላይ እሷም ትመጣለች፣ እነ መሲም ይገባሉ፣ ወንድማችን ቴዲም ይመጣል። እኛም የምትጠይቁንን ነገር በአግባቡ እንመልሳለን። ስለዚህ ይሄ ነው የተፈጠረው ነገር። So በየትኛውም መንገድ በሰማነው ልክ ነው የምንናገረው አይደለ? በተረዳነው ልክ ነው የምንናገረው። የተረዳነው ነገር ግን ልክ ነው ማለት ላይሆን ይችላል። አንዳንድ ሰው እውነት እያለው እውነትን የሚናገርበት መንገድ የተሳሳተ ይሆንና ድብልቅልቅ አድርጎት ይወጣል። So ቲጂም በዛ system ውስጥ ያለች ነች። ስለዚህ በዛ ልክ ነው የምናወራው። ስለዚህ ያለው ነገር ይሄ ነው። 10 ሰዓት ላይ እንገናኛለን ሁላችንም። በዚህ ጉዳይ እንግዲህ እህታችንን እናግዛታለን። በነገራችን ላይ እኔ ወደኋላ አልልም፣ እናግዛታለን። ቲጂ ከወጣችበት ስህተት ተምራ ያላትን ነገር እየሰራችም በሽምግልናም ባለው ነገርም ሆኖ ለሌላው ተምረንበት ተረባርበንም በጥቂትም ቢሆን ያላትም ነገሮች እንትን ብሎ ወደ መስመሯ መመለስ አለባት። ይህንን ምክንያቱም አንድ ጠንካራ ሴት ለብዙ ሰዎች የምትተርፍ ልጅ ሜዳ ስትቀር ማየት አልፈልግም። አይደለም አረብ ሀገር ተሰዳ ከርማ ብዙ ፈተና አልፋ አስተዳደጓ፣ ህይወቷ፣ background ዷ መከራ ውስጥ ያለባት እህት ስትወድቅ ማየት አልፈልግም። ለዚህ ደግሞ ለሚመጡት ነገሮች ሁሉ ከፊት ለፊት ሆኜ ተጋፍጬ ኃላፊነት ወስጄ እሄዳለሁ። ማንም በየትኛውም መንገድ ተረድታችሁ በየትኛውም መንገድ እንትን የምትሉ ሰዎች መሞገት ትችላላችሁ፣ አለመርዳትም ይቻላል። እውነታው ግን ይሄ ነው። ካለማወቅ የተሳሳተች እህት አለች። አዎ 99% ከራሷ ስህተት የተፈጠረ ብዙ መከራ ደርሶባታል። እነዛ ነገሮች ግን የእውቀት ማነስ ነው። ይህንን ነገር ደግሞ የተሻለ አድርገን ወደ normal እንድትመለስ በእምነቷም ጸበል ሄዳ ወደ normal ነገር ተመልሳ even ጥሩ ሊያግዟት የሚችሉ ባለሙያዎችንም voluntary አገኛለሁ። በህጉም ደረጃ የሚያግዙ በሽምግልናም የሚያስታርቁ። በነገራችን ላይ የማታስቡት እጅግ ትልልቅ ስም ያላቸው ሰዎች፣ ትልልቅ ግድንግድ ስም ያላቸው ሰዎች ቲጂን ማገዝ ይፈልጋሉ። ትልልቅ ትልልቅ ሰዎች ማለት ነው። So ባለን አቅም እናግዛታለን። የምናግዛት ግን ስህተቷን ነግራን ያለችበትን ሁኔታ አይተን እውነታውን አውቃችሁ በቃ አንድ እህታችሁን ይቅርታ እንደማድረግና መርዳት እንዳለባችሁ ገብቷችሁ እንዲሆን ነው ይህንን ሁሉ መረጃ እንትን ያለው። 10 ሰዓት ላይ እንገናኝ። ይሄ ነው ያለው እውነት። So መስዬ እደውልልሻለሁ እንትን አትበይ። ቴዲሻ እደውልልሃለሁ ወንድሜ። I know ያለውን ነገር እንትን እንላለን መሰላችሁ። ሰዎች የማውራት ጉጉታቸው high በሆነበት ቅጽበት ነገር ነጥብ እንድትጥልም እንድትናገርም አሁን አልፈልግም። ስለዚህ protect ማድረግ ያለብን ሁሉንም ነው፣ ሁላችሁንም ነው። ስለዚህ እናወራና 10 ሰዓት እንገናኛለን። ሁላችሁም ስታስቡ ከቅንነት አስቡት። በቃ ምንም ስህተት ሊፈጠር ይችላል። ለመፍረድ ግን አትቸኩሉ። ምክንያቱም እግራችሁን አንስታችሁ መሬት እስክታሳርፉ ድረስ ነገ ምን እንደሚገጥማችሁ አታውቁም። ዛሬ በህይወት ያለ ሰውን ድንገት ሰከንድ በኋላ ልናጣው እንችላለን። እንደ ቀልድ የጀመርናቸው ነገሮች ዋጋ ሊያስከፍሉ ይችላሉ። በእርግጠኝነት ነው የምነግራችሁ፣ ቲጂ በዚህ ሁኔታዎች ውስጥ ባሉባት stress ኦች ውስጥ ምንም ነገር ከማድረግ ወደኋላ ምትል ሴት አይደለችም። ለምን ብላችሁ ስታደርጉ በድፍረት የወሰነቻቸውን ስህተቶች ስታዩ የሆነ ነገር ለመወሰን ቅርብ ያላት ሴት ነች እና ልክ አይደለም። አንዳንድ ጊዜ የምንናገረው comment ላይ የምንጽፋት ወይም የምንሰራት ቪዲዮ ቀላል ሊሆን ይችላል ለኛ። የምር አንድ ምስኪን በብዙ መከራ እዚህ የደረሰች ልጅ የተሳሳተች ብለን ግን ብንረባረብባት እመኑኝ የሆነ ነገር ብትሆን አይምሯችን አያርፍም። እሺ፣ አይምሯችን አያርፍም። ምን አለ ባልተናገርኩ ትላላችሁ። ምን አለ ይሄ ባልወጣኝ። So እውነታውን ተመርኩዘን ግን ስህተቷን ስህተት፣ ክፍተቷን ክፍተት፣ ያለው ነገር ይሄ ነው፣ የተፈጠረው ነገር ይሄ ነው የሚለውን በኦዲዮም ጭምር ነው document ኦች የያዝኩት። ከ16 ሰዎች በላይ ጋር ደውያለሁ፣ ለማጣራት ሞክሬያለሁ፣ መረጃዎችን ሰብስቤያለሁ። እውነታው ይሄ ነው። So 10 ሰዓት ላይ እንገናኛለን። የዛ ሰው ይበለን።